ከሄድኩ እኔ ይቅርታ ካልኩ እኔ ቆራቢ እናቴ ሸርሙጣ ናት። ይኸው እያልኳችሁ ነው። ቤይሩት ምድር ላይ ተይዤ እኔ ሂጄ ይቅርታ ካልኩ ይኸው ህዝብ እየሰማኝ ምን እያለኝ እኔ እናቴ ሸርሙጣ ናት፣ ቆራቢ እናቴ ሸርሙጣ ናት። እኔ በጭንቅላቴ እዚህ ይገባኛል ሽጉጥ ያልኳችሁ ነው። እኔ እንደ አፌ ደቅኖ ያስደርጉኛል። እኔ ብያዝም ባልያዝም እኔ ቃሌ አንድ ነው። ዳልቻ አሁንም ቡሽቲ ነው። አንድ ቡሽቲ ከልጅነቱ ጀምሮ ቡሽቲ ነው። አባቱም ዘራፊ ነበረ። አባቱም እጁ ረጅም ነው። አባቱ የድሃ ስንት ንብረት የዘረፈ ነው። አባቱ የዳልቻ ሻሸመኔ ላይ ስንት ሆቴሎች፣ ስንት ቤቶች የነጠቀ ነው። የማን ነው ዘፋኙ? የኦሮሞ ዘፋኙ መናፈሻ እናውጣ ብሎ የዘረፈው ነው። አባቱ የዳልቻ አባት። አፋችሁ ዝጉ። እመብርሃንን እኔ አንድ ቃል ነው የሚይዘው። እዚህ እናንተ እበት የዳልቻ ከፍተች ያላ ሳር ብሉ፣ ሳር ላምጣላችሁና ቦ ያላችሁ ነው ቆሻሻዎች።
ቤታ አሽቃባጮች ግማታ ምን አባታችሁ ላርጋችሁ? አንድ ነገር ሳልተነፍስ ስታዩኝ ሁሉ ደማችሁ የሚፈላ ካለ ይሄን ብሉ ነው የምላችሁ። ምን አባታችሁ ላርጋችሁ? ቅማላት ተይ ማለት ማሽቃበጥ ነው። ደንቆሮ ግፊበት ሂጂበት ከምላቴ ተይ ማለት ጥሩን ነገር እኮ ነው። ንፍጣም።
ሰካራም ከምትሉኝ ማርያምን አሁን ነው የተነሳሁት። እግዚአብሔርን አልሰከርኩም። መብርሃን አሁን ምግብ በልቼ ይኸው አቮካዶ እየበላሁ ነኝ። አሁን በልቼ ምግብ አሁን ላይ የበላሁት እያያችሁ አይናችሁ ይኸው አቮካዶ ጁስ እየጠጣሁ ነኝ። ዋ እናንተ ግን በቃ ተው፣ ባለ ጊዜ ነን አትበሉ። ተው፣ ጊዜ አለ ለሁሉ። ቂጣ ይገለበጣል። ተው፣ አምባሻ ይገለበጣል፣ ቂጣም ይገለበጣል። ዋይ ኧረ በስመ አብ ወይኔ መለስ፣ ኧረ ከመቃብር ናውጣ፣ ኧረ ናግረፋቸው፣ ኧረ ናግረፋቸው እንዳመላቸው ጸጥ እንዲሉ። ዋ ኧረ መብርሃንን ኧረ ባለ ጊዜ እናትበሉ። ዋ ኧረ ጊዜ ቂጣ ነው። አባቴ ነገ ማን እንደሚመጣ አታውቅም። ጉራጌ ነው።
በቃ ተይው ተይው። እኔ አሁን
ጉራጌ ነው፣ ጉራጌ ነው።
ዝም ብዬ ስቀመጥ ደግሞ አስለፈለፈቻት ትላላችሁ። ተው ስል ደግሞ ትሰድቡኛላችሁ። ምን አባታችሁ
ማርያምን ተው።
ተይ በቃ ዜድ ተያቸው በቃ። ነይ ሌላ ወሬ እናወራ።
ተይ አትበይኝ። አንቺ ደግሞ ተይ፣ ነይ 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 ውጪ።
ቆይ እንዳትወጪ ተረጋጊ። ኧረ እንደው ይሄ ህዝብ እንዳለ አብሾ አለበት። ውይ ስለ ልክ እናት አይደለችም አይደለም። እኔ አሁን የማልወደው አንድ ባህሪ አለ። እኔ እያወራሁ ሰዎች ዝም ብሎ ድቅን ብለው ሲያዩኝ ያናድዱኛል። ወይ አውሩ ወይ ውጡ ማለት ነው ፈልገው ባችሁ፣ ወይ ላብራበት ወይ አብራችሁኝ አውሩ ወይ ውጡ ማለት ነው ፈልገው። ግን አንድ ሰው እኔ ጸጥ ብዬ ብቀመጥ ቤቷን ይዋትኝ እቺ መርዝ ተይ ማትላትኝም ጸጥ ብላ ታያለች። ተይ ደግሞ ስል አሽቃባጭ ምን አባሽ ታሽቃብጫለች? ትክክል እኮ ነው ያለችው ትላላችሁ። ምን አባታችሁ ላርጋችሁ ንፍጣሞች እንዴ! ክርስቶስን ታይ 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 ስላተኝ አሽቃባጭ ይሉኛል። ተይ ታያለች፣ ትክክል እኮ ነው የተናገረ፣ ምን ተሳሳተች ይላሉ። ዝም ብዬ ደግሞ ቁጭ ብዬ ደግሞ ሳይ እኔ አሞኛል። እኔ አሁን ጭቅጭቅ አልችልም። ምን አገባኝ ቢታሰር ባይታሰር፣ እናንተ ተታለሉ። እኔ ራሴ በራሴ ነው የምመራው፣ ራሴን አውቃለሁኝ። በየሆቴሉ በየምኑ አብረው እየተንከራ ከዛ በኋላ ይሄንን ህዝብ አንጀት እየበሉ ታሰረ ታሰረች። ምን ድራማ አይሰራብኝም። በቃ እናንተ እንደፈለጋችሁ ተመችቷችኋል ድራማው። Part 3ም ደግሞ ይከፈትላችኋል። እንትና ደግሞ ታስሮ ተያዘ ተገለገለ ተምና አዳምጡ። እኔ ብዙ ሰው አውቃለሁ። ብዙ ሰው መረጃ ይነግረኛል። ጭንቅላቴ አይምሮ ምን ኢትዮጵያ ነው የተቀመጠው፣ አካሌ ነው አሜሪካ ያለው። ሁሏን ነገር ከሀ እስከ ፐ ስለምሰማ ነው። ገብቷችኋል አይደለ? እናንተ ተጃጃሉ። እኔ ቤታ ነኝ፣ አልጃጃልም። ያማችኋል እንዴ? እና እኔን ተውኝ። እንደዚህ እየጮኩ ምን አይነት position ነው የሚመችሽ ይለኛል አንዱ መጥቶ። እንደው እግዚአብሔር አምላኬ እንደውም እንደሚሻላችሁ እና እኔን ተውኝ ማሮቼ፣ እኔን ተውኝ። እንደፈለጋችሁ ሁኑ፣ እንደፈለጋችሁ በሉ። ማንም ይታሰር ይጫወትባችሁ። እንትና ታሰረ እንትና wow wow ለልጁ ሲል ለልጇ ሲል ለእንትን ሲል ወይ መንግስት እንደዛ ተግማሙ። አይመለከተኝም። እኔን ግን ተውኝ። እኔ በራሴ ከተመጣ መልስ መመለስ ባለብኝ ሰዓት እመልሳለሁ። አሁን ፊንገር ነገ ወጥታ ከሰደበችኝ እኔም እቀጥላለሁ። የሚቆም ነገር የለም። አስረግጬ የምነግራችሁ በክብሬ በማንነቴ አልደራደር። አፏን ከከፈተች አፌን እከፍታለሁ። ካለካችኝ እኔ እንደሱ አውሬ አይደለሁም። በውስጥ ከፈለገ ሴሯን ስትሰራቱ ካለካችኝ እንደፈለገ ትሁን፣ ከፈለገ ትፍታ ትፈታ፣ ከፈለገ ትታሰር፣ ከፈለገ ዳልቻ ይፈታ፣ እንደፈለገ ይሁን። አለቀ። አያገባኝም። እዚህ የመጣችሁ የሆነ ነገር ትጽፋላችሁ። እኔ ስናገር ደግሞ መርዝ፣ አስመሳይ፣ እባብ ምናምን ትላላችሁ። ዝምም ስል አትፈልጉም። አሁን ትናንትና እኔ ክፉ አልተናገርኩም፣ ዝም ነው ያልኩትኝ ስለማቅ ነግሬያችኋለሁ። ስለማቅ አጀንዳውን ስለማቅ ደግሞ ከአፌ ነግሬያችኋለሁ። ነገ አሁን ዳርቻ ታሰረ ብሎ ይመጣሉ አልኳችሁ። ይኸው ሆነ፣ ዛሬ ታሰረ ተባለ። ሁሉን ነገር like step አለው። የሚያደርጉትን ጠንቅቀው ያውቃሉ። የሚሆኑትን ያውቃሉ። እነሱ እዛ አንድ ላይ ነው የሚውሉት። አንድ ላይ ነው ምን መስራት እንዳለ፣ ምን ምን ለ social media መናገር እንዳለባቸው ጠንቅቀው ሁሉን ነገር ያውቃሉ። ልክ እንደ chain ናቸው። በቃ ይሄ ምንድን ነው ሰንሰለት አለ፣ እንደዛ የተያያዙ ናቸው። በደንብ ይተዋወቃሉ። እኛ ነን እዚህ social media ላይ ደንቆሮች፣ የማይገባን ማይገባን ደንቆሮ ነን። አለቀ። ከኔም ጨምሮ ደንቆሮ ነን። እናንተ ላይ ይጫወቱ። በቃ አጀንዳ ነው። ማን ማንን መያዝ እንደተፈለገ የታወቀ ነው። ማን በቃ ሁሉን ነገር በሴራ ነው በደንብ ጥንስስ አድርገው የያዙትኝ። እዛ እኔ አይመለከተኝም። እኔ ግን እኔን ሲያስገቡኝ ግን መልስ መመለስ ባለብኝ ልክ እመልሳለሁ። ሰው እንዲቆምልኝ አልፈልግም። ለራሴ ቆሜ ያሳያችኋል። ምን አርጊ ነው የሚሉኝ? ተውኝ። እኔን አሞኛል ደግሞ በዛ ላይ እንዴ። አሁን ትናንትና ያላሉት ያልቀባጠሩት ነገር የለም። ቤታ ናት ያስያዘችው ምናምን እከክ። እንዲህ አይነት አቅም ቢኖረኝ ኖሮ ስንት አፋችሁን የምትከፍቱትን እስከ ዛሬ እንትን ብዬ ነበር። ዞሮ ዞሮ እኔ ጋር ነው ነገሩን የሚያመጡት ታውቃላችሁ። የትናንትናውን ሆነ እሷ ናት እንትን ያለችው። አፋችሁን ሰብስቡ መጀመሪያ። እውነትስ ሆኖም ቢሆን ራሱ አፋችሁን ሰብስቡ። ሰውን እየዘለፋችሁ ሰውን እየተናገራችሁ ሰው ደግሞ ሲመልስላችሁ አታልቅሱ። Thank you ማሚ። ሰውን ትዘልፋላችሁ፣ ሰው ደግሞ ሲመልስላችሁ ደግሞ እሪ፣ ስትያዙ መከራ፣ ስትለቀቁ መከራ። እንዴ ምን ጉድ ናቸው? በቃ የራሳችሁን ህይወት ኑሩ። እዚህ social media ላይ ማሸነፍ መሸነፍ ምናምን የለም። በቃ ዝም ብላችሁ የራሳችሁን ኑሮ ኑሩ። መጫወት ካለባችሁ ተጫወቱ። ኑሯችሁ መኖር ካለባችሁ ኑሩ። ከኔ ጋር የምትጣሉ ሰው እኔ መቼም አትጥሉኝም ብዬ አራት ነጥብ ነገርኳችሁ። ሙሉ ቲክቶክ ድፍን ቲክቶክ ብያችኋለሁ እኮ። በአናቱ እንዲህ ተገልብጦ እኔን ገልብጦ ቢመጣ ብቻዬን ብቀር እኔ ቤታ ንቅንቅ አልልም። ከዚህ በላይ ምን አለ? ከዚህ በፊት ድሮ የምታስታውሱ ከሆነ ማንም ቢቀር አልኳችሁ፣ ማንም ባይመለከተኝ ከግድግዳ ጋር እያወራው እመጣለሁ አልኳችሁ። ከዚህ በላይ እኮ ምንም የለም። ማርያምን ማንም ሰው ባይመለከተኝ ሰው ቢጠፋ ቢቀር ግድግዳ እያወራው live ኤን ከፍቼ ብቻዬን እለፈልፋለሁ። አልቀርም ከቲክቶክ ከ social media ያልጠፋላችሁ። ራቁት ካላችሁ አምጡ፣ ቤተሰብ አምጡ፣ የፈለጋችሁ ግደሉ። ቤተሰብ አልቀርም። በቃ አትልፉ። እኔ ለምን መከራችሁ እንደምታየው አላውቅም። ቤተሰብ አንድ ድሬዳዋ ድረስ አድርጉ፣ ሂዱ፣ ሞክሩ፣ ሂዱ አድርጓቸው። ሰው ከሞተው ሌላ ኢትዮጵያ ውስጥ ምንም አይነት የተለየ ሞት አይሞቱም። የኔ ቤተሰቦች እግዚአብሔር ቀናቸው ከሆነ እግዚአብሔር በዚህ ቀን ትሞታላችሁ፣ በእንደዚህ አይነት ሰው ትሞታላችሁ ምናምን ካለ ሌላው ማህበረሰብ ኢትዮጵያ ውስጥ ድሃው ከሞተው ሌላ እነሱ የሚሞቱት ነገር የለም። እኔ ልቤ ዘጭ ያለ ነው። አራት ነጥብ። ራሳቸውን መከላከል ካለባቸው ራሳቸውን ይከላከላሉ። ማንም ሰው ጆሮዬን ቆንጥጦ በቤተሰብ እያስፈራራ እንዲቀብረኝ አልፈልግም። አራት ነጥብ። እግዚአብሔር ማስፈራሪያ ያደረጉት እኮ በቃ ኢትዮጵያ ያለ አፍሽን ዘግተሽ ተቀመጪ፣ ቤተሰብ ኢትዮጵያ ያለሽ ኢትዮጵያ ያሉ ቤተሰቦቼ ዛሬ አይደለም ፖለቲካ መጀመሪያ ሳውራ እንኳን ቀጥለ ማንም አላስቆመኝም። ማንም ቤተሰቦች አላስቆመኝም። እንኳን ቤተሰቦች አባቴም አላስቆመኝ። ራሳቸውን መከላከል ካለባቸው እንደሌላው ማህበረሰብ እንደሚገደለው ቀጥ ብለው ቆመው ራሳቸውን ይከላከሉ። አራት ነጥብ። እንዴ ምን ጉድ ነው? ስንት ህዝብ እየሞተ የኔ ቤተሰብ ምንድን ነው የሚለያቸው ከሌሎቹ? የሆነ ሰውን ማስፈራ የሆነ መጠምዘዝ ይፈልጋሉ። በቃ ምንም አታመጡ። እና እኔ ነግሬያችኋለሁ። ብትሳደቡ፣ ብትዘቀዝቁኝ፣ ብትገለበጡ፣ ብትብትሉ በቃ መቼም አትለውጡኝም። እኔ በእንደዚህ አይነት በፍቅር ግን ታሸንፉኛላችሁ። ጥያቄ ካላችሁ ቤታ ይሄ ስህተት ሰርተሻል፣ ይሄ አግባብ አይደለም እንዴ! ሁሌ እኮ የሰውን ልጅ እኮ እየሰደባችሁ እየወቀሳችሁ እየረገጣችሁ እኮ አይደለም እኮ ሰው የምታስተካክሉት። ማንም በፍቅር ይመለሳል። እኔ ደነዝ አይደለሁ፣ ይሄን ያክል ሰው ነኝ፣ ስጋ ለባሽ። ስህተት ከሰራሁኝ ነገም ልሳሳት እችላለሁ። ከነገ ወዲያም ቤታ ይሄ አግባብ አይደለም፣ ስህተት ከሰርቼ እንኳን ቤታ ይሄ sorry በይቅርታ ጠይቂ። ጥያቄ ካላችሁ ጥያቄ አለን። ቤታችሁን ከፍታችሁ በክብር መጠየቅ፣ እዚህም ከፍታችሁ በክብር መጠየቅ። ስለሰደባችሁ 6 ዓመት ሰደባችሁኝ፣ ምን ለወጣችሁ? ምንም። ጭራሽ እኔ ራሴን እያበበብኝ ነው የሄደው። ምንም የምታመጡት ነው። እልህ እየያዘኝ እናንተ የማትወዱትን ነገ ዛሬ ምን ላድርግ፣ እንዴት ልለወጥ፣ ደማቸውን ላፍላ እያልኩ ነው የምመጣው። ሰውን ታበረታታላችሁ እንጂ በስድብ ምንም አታመጡም። በፍቅር ግን ታሸንፉኛላችሁ። ለምንድን ነው የማይገባችሁ? እኔ እኮ ደነዝ አይደለሁም። ማንም ሰው አሁን ትናንትና የሆነ ቪዲዮ እኔ አላወቅኩኝም፣ ገብታችኋል? አላየው አላወቅኩኝም። ባቅ እንደማላረግ እኮ ልባላል። ለእንትና gift ሰጠኝ፣ ለእንትና gift። የነዛ የሰዎቹ gifter እኮ የለኛ ለአማራ ልጆች እኮ ሲሰጥ የሚውል እኮ ነው። እና like በአግባብ ቤታ ይሄንን አድርገሸዋል፣ እንዴት አዲስ አበባ ቤቴ ቤታ ይሄንን አድርገሸዋል፣ ነይና እስኪ ለምን ይሄን አደረግሽው ብለው ቤታቸውን ከፍተው እኮ በክብር ቢጠሩኝ ይሄ ይሄ ነው ተግባብተን እንለያያለን። የአማራ ሕዝብ ካስገደለ እንደዚህ ምን አባሽ አመጣሽ? ምንም ምን አመጣሽ? ምንም ተንቋቁጠሽ ቀረሽ። ምን ታመጫለሽ? ምንም። እኔ ህሊና ያውቃል፣ ልቤ ያውቃል። አለቀ። ማርያምን guys፣ አንዳንዴ በጣም ነው በቃ የሚያደርጉት ነገር። እኔ አለማ እንዴ ሰው ነኝ እኮ፣ አላውቅም እኮ፣ እኔ እኮ ክርስቶስ አይደለሁም፣ ስጋ ለባሽ ነኝ። እሳሳታለሁ፣ ላልሰማም እችላለሁ። ቀኑ ሙሉ እንዳንቺ ቂጤን ለጥፌ አሉባልታ ስሰማ አልውልም። ከቲክቶክ ላይ ከእናንተ እጫወታለሁ። ስወጣ ጉቺ ቤት ወይ አንዱ ቤት ሄዳለሁኝ። ወሬ ካለ record ላይ ገብቻ አዳምጣለሁ። አለቀ። ቁጭ ብዬ አሉባልታ ማን ምን አለኝ እያልኩ፣ ማን ምን ብሎ ነበር እያልኩ ሳስስ አልውልም። እኔ እንኳን ሰድቦኝ እንኳን እኔ ሰደበሽ ፎቶሽን ዘቅዝቆ እንኳን ተብሎ እንኳን ሳላቅ ነው ሄጄ ደግሞ 5,000 የሰጠሁት። ወሬያችሁ አንበሳ ሰጠኝ ግብ like እውነት አንዳንዴ ውይ ግማታሞች ምንም አታመጡም። አታብዙት። ሰው ሲወዳችሁ፣ ሰው ሲያከብራችሁ በቃ በተው ነው እኮ። 20 ዓመት ነው እኝኝኝ የምትሉት። ጥላቻም ልክ አለው። የእናንተ ጥላቻ ደግሞ ይለያል። ሰው ሲሰድባችሁ መከራ ባስችሎ ዝም የምለው፣ ሰው ሲሰድባቸው መከራ፣ ሰው በቃ የራሱን ህይወት እየተጫወተ ምናምን ሲኖር መከራ። እናንተ ደስ የሚላችሁ የሰው ልጅ ሲገደል ነው አይደል? በቃ እኔ ስገደል እርፍ ትሉታላችሁ። ያለበዛ ግን አታርፉም፣ አተኙልኝም። በቃ ቆርቆሮች አንድ ነገር አያልፉኝ። በቃ እግዚአብሔርን ሁሉን ነገር በቃ እኔን ነው የሚከታተሉት። አሁን ትናንትና ጉንፋን ይዞኝ ነው ቤታ በሊያ መታሰር በደስታ አለቀሰች። እንዲያው በቃ ክፋት አይነት አለ። በቃ ተቦልከሻል፣ ተቦልከሻል፣ ባለጌ ልቃፍ ቅዳፍ ስለሆንሽ ስለማትጠቅሚ ቦለኩሽ። በቃ ቦለከችኝ አትፈልገኝም ብለሽ ቤታ በሊያ መታሰር ደስ ብሏት እያለቀሰኝ ነው ብለው ጽፎ ይፖስታል። ክፋታቸው ጥግ እንዴ ቆርቆራሞች። እኔ እኮ ምንም አይመጣብኝም እኮ፣ ምንም እኮ አታመጡም። አዎ ደስ አለኝ ብለህ ምን ታመጣለህ? ምንም እኮ አታመጣም። ምንም እኮ እኔ እኮ ምንም እኮ ደስ አለኝ አሁን እንኳን አለኝ እልልልልልልል ብዬ ብመጣ፣ ሻማ ይዤ እነሱ ማህፀኗ ይደፈን ብለው ሻማ ይዘው እንደመጡ እኔ ምልልልል እያልኩ ብመጣ ምን ታመጣላችሁ? ምንም። አቤት እቺ ባለጌ ምናምን ምናምን ትላላችሁ። በሁለተኛው ቀን ትረሱታላችሁ። ቂጣችሁን ከኔ ጋር ትገጥማላችሁ፣ እኔም ከእናንተ ገጥማለሁ። አለፈ። ግን like ክፋት ጥሩ አይደለም። በዚህን ያህል ደረጃ ክፋት እንዴት ነው የምትተኙት? የኔ ጥያቄ። ቅማላሞች አበዙት። አሁንስ እሰራለሁ። እሺ እንዴ ሰው ለምን ተለወጠ? ሰው ለምን እንዴ ቁጭ ብለው 8 ሰዓት ሙሉ ሰው እንደዚህ ለምን ለበሰ፣ ለምን እንዲህ አለች የማይጨንቃቸውን አይሰለቻችሁም እንዴ? እኔ ሰለቸኝ ለእናንተ። ምንም ለውጥ እኮ አታመጡም እኮ እንዴ። ሰውን ለመጣል ስትሄዱ እግዚአብሔር እኮ እንዴ ከእግዚአብሔር በታች ናችሁ እኮ እናንተ። የሚያነሳም የሚጥልም የሚቀጣም የሚገስጽም እኮ አምላክ ነው። ከሰማይ ነው እኮ ፍርድ ያለው። በ post ብትሉ፣ በውሸት ብትጽፉ፣ ምን ብትሉ እግዚአብሔር የያዘውን ነገር በምንም ታሪክ ማሸነፍ አትችሉም። አበቃ አበቃ በቃ አራት ነጥብ። ጉድጓድ ብትቆፍሩ፣ ብትነሱ፣ ምን ብትሉ ለእናንተ ያለው እንጀራ እንዴት ነው? ለእኔ ያለው እንጀራ ይሻግታል እንጂ ማንም አይበላውም። እናንተ ሰው ከወደዳችሁ ይውደዳችሁ። እኔ ሰው የማልወደው ሰው እኔ ላይ አይድረስ፣ አትንኩኝ። በቃ እኔ አትንኩኝ። በራሴ mood ነው የምጫወተው ምናምን። ከነካችሁኝ ግን ደግሞ ራሴን መከላከል አለብኝ። ሰው ነኝ። ቁጭ ብዬ ስሰደብ አልውልም። መልስ መስጠት ባለብኝ ልክ ተነስቼ እሰጣለሁ። ዝም ነገም አልላችሁም ዝም። በተረፈ ግን ሰው ቢወዳችሁ፣ ሰው ቢያከብራችሁ እናንተ መብታችሁ ነው። የእናንተ እንጀራ ለእኔ አይሆንም። በቃ ነገ አንድ ሰው ተነስቶ ወይኔ ሰው ይወደኛል እኮ ምናምን፣ አዎ ይወዳችኋል። የእናንተ የመውደድን እኔ ስለ እናንተ መጥፎ ስላወራው እነዛ ሰዎች ይጠሏችኋል አይጠሏችሁም? በቃ ፍቅር እኮ ከእግዚአብሔር ነው የመጣው። እግዚአብሔር ነው እኮ በሰው ተመስሎ ሰውን እንዲወድ የሚያደርጉት እኮ። አለቀ።
ይህን ያክል ጉድጓድ መቆፋፈሩ ለምንድን ነው? ምንድን ነው የሚጠቅማችሁ? እንዴ በቃ ሰው ይጣላል፣ እዚህ ይጨቃጨቃል፣ አለቀ። ይሄ እኮ social media ነው። የራሳችሁ የሆነ life አላችሁ። እኔ አሁን ለምሳሌ ከአንዱ ተጣልቼ አላማ አለኝ። እንዲ አሁን የሆነን ሰው ተነስቼ ኦ እንዲህ አድርጎኛል እገለዋለሁ አልልም። ለምን እሱን ከገደላችሁ በኋላ ያለው life ኣችሁን አስቡት። አንደኛ እንቅልፍ አተኙ፣ የሰው ደም እጃችሁ ላይ ይጮኋል። ብትታሰሩ እድሜ ልካችሁን ኑሮ ሳትኖሩ በስብሳችሁ ትቀራላችሁ። የዛ ሰው ደግሞ የገደላችሁበት ሰው ደግሞ ዘር አለ፣ ደም አለ፣ በቀል አለ። እንዴ ይህ ሁሉ ጭንቅላቴ ላይ ለምን ሲባል ማንም ሰው መጥቶ ሊገለኝ ካለ ልትከላከሉ ትችላላችሁ። ከዛ በተረፈ ግን ቁጭ ብዬ ቆይ እንትናን ማስገደል አለብኝ እንዴ! እነዚህ እኮ ጨካኝ ናቸው እኮ እግዚአብሔርን። ይሄ እኮ ቲክቶክ ነው በቃ። እነዚህስ በጣም ክፉ ሰው ናቸው። ውይ በኢየሱስ ስም እኔ ሰላም ያድርግላችሁ። እኔ ከእናንተ ድንግል ማርያም ትሸፍነኝ እንጂ። ቪክስ አለኝ። Thank you እሺ፣ የኔ ጌታ አስታወስከኝ። ቪክስ አለኝ። ቪክስ ጥሩ ነው። ቪክስ ስታጠናለሁ። ምንም እኮ መታመምም እኮ አልቻልንም እኮ እንዲህ አምላኬ፣ መታመም እንኳን አልቻልንም እኮ guys። እንዴ እኔ አሁን 3 ቀን እግዚአብሔርን ባልመጣ ምንም የሚቀርብኝ ነገር የለም። ለጥ ብዬ ራሴን take care አድርጌ ስትጠፉ ወይ የት ሄደች ምን ልትሰራ እንትኗን አሁን ታያላችሁ። ተቆራርጣ ትመጣለች። ተሰራኝ። ሰው ማረፍ እንኳን አልቻለም። ሰው ሲለያችሁ እንኳን ስም ትሰጣላችሁ። ይሄ ነው ያበሻ ችግሩ እኮ። ስንለይ መከራ፣ ስንቀመጥ በሽታሽን አስታሚና ተቀመጪ። እንዴ አንዳንዴ አዶና ያለው እውነቱን ነው። እሰይ እያላችሁ ዝም ብላችሁ መኖር እሰይ። ተይዣለሁ እኮ ወሬኛ ይለኛል። አዎ ወሬኛ ነኝ። ለፈልፋለሁ ቀኑ ሙሉ እድሜ ለእናንተ አሮጊት አድርጋችሁ ቀኑ ሙሉ ነው እምለፈልፈው ቀኑ ሙሉ እድሜ ለእናንተ። ጉንፋን ይዞኝ ነገርም አላውቅም። በቃ ልውጣ። ነዝናዞች እጣ ፈንታ ነገ አጫውታችኋለሁ። ነገ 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 እሱንም አምላኬ አጀንዳ አታምጣብኝ። ጌታ አባቴ ሆይ፣ ጌታ አባቴ ሆይ፣ ሰማይና ምድርን የፈጠርክ፣ ከእንቅልፌ ስነቃ ምንም አይነት አጀንዳ እኔን የማያካትት ነገር ምንም አይነት አጀንዳ አታምጣብኝ፣ አይምጣብኝ። አሜን በሉ እመቤቴ። ምንም በቃ ከእንቅልፌ ስነቃ የቤታ የሚባል አጀንዳ እንዳይኖር። አንዳንዴ ኖር ጠላት ጥሩ ነው፣ ከፍ ከፍ ያደርጋችኋል። ስማችሁ መረሳት ስሜ መረሳት የለበትም። በዚች አጋጣሚ ቤታ ቤታ አመቱን ሙሉ መባል አለበት። ግን ቆጠብ ያለ ቆጠብ ያለ አነሳስ ይሁንልኝ ጌታ ሆይ ከሰማኸኝ፣ ቆጠብ ያለ አነሳስ ዝም ብዬ ብቻ በትንሹ ላሳርግ የሚሄደው 3 ቀን እንድጮህ እንዳታረገኝ ከነዚህ ማህበረሰብ ጋር። ባህር ዛፍ መውጣት አለብኝ። በቃ ልወጣ ልውጣ በቃ ልውጣ እያለች አምኑን ተኛሁት። አንዱ አልባልታ ያለው ሰው ቤት ሄዳለሁ። ወጥ ልቀምስ ምግብም አልበላው። ኧረ ምንድን አቤት ወንድምዬው ዞዬ ከነዳልቻ ጋር ተከሰሻል። Thank you ዞዬ። ከነዳልቻ ጋር ተከሰሻል። እስቲ በእውነት በል ሞች በለኝ። አሜሪካ ድረስ ከሳሳ ጀምሮ ከነዳልቻ ጋር ተከሰሻል። ምን አድርጌ ምን በድዬ ምን በድዬ ማሮቼ? ስድብ በስድብ በስድብማ ቢሆን ሙሉ አበሻ ይከሰስ ነበር ማሮቼ። ስድብ ቢሆንማ ኖሮ ሙሉ ድፍኑ ቲክቶክ ክስ ላይ ይቀርብ ነበረ። እናንተ ስትከሱኝ እኔስ ስንቶቻችሁ መዝዤ መዝዤ ማውጣት የከበደ መሰላችሁ? ዝም ብሎ ክስ አለ። የምራው ይሉኛል። ለምንድን ነው ክሱ? Guys ንገሩኝ። ክሱ ለምንድን ነው? እኔ እኮ አሜሪካ እንደዚህ ተቀምጬ ክሱ ለምንድን ነው? ኢትዮጵያ ረበሸች። ለአሜሪካ መንግስት ንገሩታ። ኢትዮጵያ ረብሻለች እና deport አድርግልን ብለው።
ንፍጣም ትላለች። አሁን ማርያም ነው ስምሽ። ማርያም እንዲህ ነው የምታስተምረው። ማርያም ሰው በየቤቱ እየሄዳችሁ ተሳደቡ አትልም። የለጠፍሽው መቤቴ እንደው የስራሽን ትስጥሽ። እኔ ምን እልሻለሁ? እስኪ ምን አለ? ምን ላካችሁልኝ? እስኪ ልየው እስኪ።
ፌዴራል ፖሊስ application አለው። ማንም ሰው ሪፖርት ማድረግ ይችላል። የአዲስ አበባ ማህበረሰብ ሪፖርት አድርጎ
ቡኖ ቡድሎ የሚባል ሰውዬማ ፍቅር ይዞታል ከኔ። እሺ።
ዳለቻን እና መሰል አብዛኛ ሰዎች ሪፖርት ተደርጓል። ከእነሱ ውስጥ ዳለቻ፣ ቤታየው፣ ቡራ የሚባለው ተፈልጎ 1 አመት ከ1 ወር ተፈርዶበት በዛ ልክ ያልተገኘ ልጅ ጠፍቶ የነበረው ግን
እንኳን ደስ ያለህ አንተ ብትለኝ ደስ ይለኛል።
ስለዚህ ያው ለነ አንተም ያው
ወይ ጉድ! እሺ መንግስት ሆኛለሁ እና ጦርነቱ ከመንግስት ነው በሉኛ። ቤታዬ ወይኔ መቼ ነው እንደው አባቴን ጉድ ያውቃል። ግን ልጁ እንደዚህ አሸባሪ እንደሆነ እሺ።
ልትተባበረን ያው ባለፈው ብዙ ስራ አብረን እየሰራን ነበር። አሁን ደግሞ ከረም የት
ይመችክ አጼ ይመችክ። ጭራሽ ቤታ አሜሪካ ተቀምጣ ተከሳለች። ወይኔ እናት መች ቀን የፈመስኩት አባቴ እንደውዬ ልንገረው። በኢትዮጵያ አንቀጽ 15 ከቁጥር 16 ላይ ተከስሻለሁ። እኔ መልከ መልካሟ ልጅክ እንደው ግን በቃ ይሄ ማህበረሰብ ጅል ነው የሚመስላችሁ አይደል? ተከሳለች። ድፍረቱ ምን አርጌ ስሜማ ይጣፍጣችኋል እኮ ቅመም አረጉኝ እኮ። አሁንማ ቅመም እኮ አረጉኝ። አሁን እኮ ቅመም በሁሉም ነገር ነው እኮ ስሜን የሚያነሱት በሁሉም ነገር። እኔማ አልጋ ዋና ዋና አልጋ ላይ እና ከመንግስት ጋር ነው ጦርነት የከፈትኩት በሉኝ። ከህግ አባል ጋር እንዳለ ያውቁኛል በሉኛ። እዛ ኢትዮጵያ ውስጥ ያሉትን ከአስከፈ እንደው መከራዬ ተጫወቱበት ይህ ማህበረሰብ። ወይ ጉድ! እኔ ልወጣ ነው እውነት። ጉቺ ከፍታለች ቤቷ፣ ልውጣ። እዛ አሮጊቷ ጋር ሴትዮዋ ጋር እንሂድ guys። ጠላ ቤት ደርሰን ልምጣ። ጉቺ ጠላ ቤት ብያት አብዳለች። God bless America። እንዴ በስመ አብ ወወልድ ወመንፈስ ቅዱስ ማርያምን አሜሪካ እንዴ ማለት ችግር እንዳለ ችግር ይኖራል ምናምን፣ ግን እንዴ freedom ኣችሁ በቃ እኮ ነፃ የሰውን እንደፈለጋችሁ መንግስት የምትሳደብ ማንም እኮ ዞሮ ብሎ የሚያያችሁ የለም እኮ። ንፍጣም ጉንፋን ይዞኝ ነው። ጉንፋን ሲይዝሽ አንቺ ንፍጣ የለሽም እንኳን እሰይ። ጉንፋን ይዞኝ ነው። ቻው በቃ ምሳ የለም። አይኔ ወጣኝ ነው ይሁት ሜካፕም ስላልተቀባ መሰለኝ ሰሞኑን ሜካፕ አልቀባም ጭር እያለ ፊት ይመስለኛል። አያችሁ? ይቱት ይቱት ይቱ ብቻ ይቱት። ይሄ ኬሚካል እንትኑን አትጠቀሚ አላችሁኝ፣ ተይው አላችሁኝ። ላደርግ ነበረ ግን ቲክቶክ ላይ አልመጣማ። ፊታችሁ እንደዚህ ይላላጣል። ይታያችሁ አይኔ እዩ እዩ አለመተኛቴ ጥፋት አታውብሽ፣ ጥፋት አታውብሽ። ኧረ ራሱ እዛው ሲያዩኝ እንትኖቹ ነው ወይኔ ቤታዬ አንቺ ነሽ እንዴ ከሰስንሽ፣ ወይኔ ቆንጆ ምናምን ብለው ትውት የሚያደርጉኝ ነው የሚመስለኝ። እኔ ኢትዮጵያ የምናፍቆኝ እሄዳለሁ። እስኪ ተውኝ። እንደ ልቤ እዚህ ሁሉም ማገኘውን ጥቅምና ጥቅም እዚህ አይሻለኝም እንዴ እናቴ? ሆ ምን አደረገችኝ አሜሪካ? አባቴን እዚህ እያየው እህት ወንድሞቼ ጋር ምን ጋር እዚህ አይሻለኝም እንዴ? ምን ቦጣኝ? ደግሞ ቤተሰቦቼን ለማግኘት ከፈለኩ ዱባይ ድረስ መሄድ እችላለሁ። ዱባይ ይምጡ። ባለፈው ነግሬያቸዋለሁ። ከፈለኩ አንድ ሱዳናዊ ጠብሼ ብርር ብዬ ወደ ጎንደር እገባለሁ። ገብቼማ ቦታ ችግሩ እኮ በሁለት ቤት እኮ ነው የምቀጠቀጠው። አሁን ኢትዮጵያ ብገባ እና እነዚህ ሰዎች ምንም ባያደርጉኝ ድሮም እኮ ካድሬ ነበረች እናውቃታለን ብለው በአማራው እቀጠቀጣለሁ። ገብቼ ደግሞ የሆነ ነገር ብደረግ ደግሞ አያችሁ እንዲህ ነው ይሄ መንግስት ምናምን ይኸው ተብዬ ደግሞ እኔም እቀጠቀጣ። እኔ በሁለት እኮ በኩል ነው የምሆነው። አምላኬ በሁለት በኩል ባይኬድስ ጡትም ይወድቃል። የማይወድቅ የማይለወጥ ነገር የለም። እጠብቃለሁ።
ስንቱን ጠብቀን የለ እንዴ? እጠብቃለሁ፣ ችግር የለውም። እድሜም ቢፈጅ እጠብቅና እሄዳለሁ። አታስቡ፣ አታስቡ። ይህን ግን ይሄ ቡኖ ቡድሎ የሚባለው ግን ፍቅር ይዞት ቢጤ ይዞታል። በየቤቱ እየገባ ነው ስለኔ የሚያወራው። ቡኖ ቡድሌ ነው ምናምን የምትባለው ፍቅር ይዞሃል። አሁንማ እይታ ውስጥ ነው ያለሁትኝ። እኔን ነው የምታንቀበቀቡኝ። ኧረ እኔ አልገባም። ጅሎ ጅሎ እመቤቴ። ይህ ምንድን ነው ግን ብሔሩ ምን ሆኖ ነው ግን? ማን ወክሎ ነው የሚናገረው? ፊንገር ምን እግር ጥሎሽ እኛም ሞጫ አተናል። ኧረ ስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው? ምን ማለት ምንድን ነው? አየሩ ብትሉ አያያችሁ ነው። ቪዲዮ ስለቅላችሁ ሳር ቅጠሉ እዚህ አሜሪካን ሀገር ያለ ተራራው ተራራ ሞልቷል። ምንድን ነው አሁን እንትን የሚለው? ምግብ ሞልቷል። በሽ ነው። ይህን ከትኩስ ትኩስ ሩሱ እንጀራ ራሱ ከኢትዮጵያ መግባት ይችላል። ምንድን ነው አሁን እኔ ምንድን ነው የሚጎለው? ንገሩኝ። የሆነ ደንበኛ ስራ ኢትዮጵያ ውስጥ መኖር አለባችሁ፣ ወይም ደግሞ እናንተ ጋር game እየተጫወትኩ እንደ gamer ኦቹ፣ ወይም ደግሞ YouTuber መሆን አለብኝ ለመኖር። ከዛ በተረፈ እንዴት በምን ሂሳብ ነው የምትኖሩት? ንገረኝ እስኪ። በዶላር የሚሰራ ስራ መስራት አለብኝ። ሱዳናዊ ነው። ጭቃውን የናፈቃችሁ ማሮቼ፣ ወይኔ ኧረ ወይኔ፣ በቃ ቻው ቻው፣ አመመኝ።